በሀገር አቀፍ ደረጃ የተጀመረውን የአረንጓዴ አሻራ መርሃ ግብር መሰረት በማድረግ ከግለሰብ አንስቶ እስከ ተቋማት ድረስ በርካቶች አረንጓዴ አሻራቸውን እያሳረፉ ነው። ዛሬም በፌዴራል ፍትህና ሕግ ኢንስቲትዩት አስተባባሪነት የፍትህ ሚኒስቴር እንዲሁም የተለያዩ የፍትህ ተቋማት አረንጓዴ አሻራቸውን አሳርፈዋል።
ዛሬ ችግኝ እየተከልን ነው። እንደምታዩት ጫንጮ የሚባል አካባቢ ነው። ትምህርት ቤት ግቢ ውስጥ ነን። ግቢው በጣም ሰፊ ነው እና ዛፍ መተከሉ በተለይ ወደፊት ለተማሪዎች በጣም ጥሩ አካባቢን ይፈጥራል ብለን ነው የምናስበው።
የህግ ስራ ብቻ ሳይሆን በልማት ስራም እንደሚሳተፉና በተለይ ደግሞ በሀገር አቀፍ ደረጃ በሚካሄደው የአረንጓዴ አሻራ ስራ እንዲሳተፉ ለማድረግ ታስቦ ወደዚህ ወደ ጫንጮ መጥተናል።
በጫንጮ ከተማ ተገኝተን እዚህ ትምህርት ቤት ላይ ችግኝ እየተከልን ነው ያለነው። የዘንድሮ መርሃ ግብር በጣም ውጤታማ በሆነ መንገድ እየሄደ ነው ያለው። ለደን የሚሆኑ ኢኮሎጂን የሚያስተካክሉ ችግኞችን እንደዚሁም ደግሞ ለምግብነት የሚውሉ ፍራፍሬ ችግኞችን ነው እየተከልን የነበረው።
ትምህርት ቤት የተለያዩ ኢኮኖሚ ጠቀሜታ ሰብሎችን ጨምሮ እየተከልን ያለንበት አለ።
የፍትህ ተቋማቱ የአረንጓዴ አሻራ መርሃ ግብር በጫንጮ ከተማ የመጀመሪያ ደረጃ ትምህርት ቤት የተደረገ ሲሆን፣ መርሃ ግብሩን ከአዲስ አበባ ውጭ ማድረጉ ለሌሎች ከተሞች ያለን አጋርነት ለማሳየት አልፎም በትምህርት ተቋሙ ያሉ ተማሪዎችን ለማበረታታት ውጤታማ እንዲሆኑም በመደገፍ ለማነሳሳት ያለመ ነው።
ችግኙ የተተከለበት ቦታ ያው በትምህርት ቤት ግቢ ውስጥ ነው። ትምህርት ቤት ደግሞ የእውቀት ምንጭ እንደመሆኑ መጠን ተማሪዎች ትምህርታቸውን እየተማሩ በእረፍት ጊዜ ደግሞ ወጥቶ የሚያርፉበት ቦታ ይሆናል ብለን ስለምናስብ ትምህርት ቤቱን መርጠናል።
በዚህ ትምህርት ቤት መጥተን ስናደርግም ይህን መልእክት ለማስተላለፍ ነው። ልጆች፣ የመንግስት አመራሮች በእነሱ በሚማሩበት ቦታ ላይ ችግኞችን መጥተው ሲተክሉ ትኩረት እንደተሰጣቸው ከጀርባ ያለውን መልእክት በደንብ በመረዳት እነሱም በርትተው ጠንክረው ሀገራቸውን በተለያየ ኃላፊነት ቦታ ላይ በመሰማራት እንዲያገለግሉ፣ ራዕይ እንዲኖራቸው፣ ስንቅ እንዲይዙ የሚያደርግ መልእክት የሚያስተላልፍ ነው ብለን እንወስዳለን።
ባለፉት 3 ዓመታት በአረንጓዴ አሻራ መርሃ ግብር በርካቶች በአረንጓዴ ልማት እንዲሳተፉ ሆኗል። ዛሬም በፍትህ ተቋማቱ ከ300 በላይ ችግኞችን በመትከል ከአረንጓዴ ልማት ጥረት ያለፈ ስራ መሰራቱም ተነስቷል።
የአየር ለውጡን የመቀየር ጉዳይ ብቻ ሳይሆን አገራችን በምግብ ራሷን እንድትችል ለማድረግ በሀገር አቀፍ ደረጃም በክልሎችም እየተደረጉ ያሉትን ጥረቶች ለመደገፍ በሚያስችል መልኩ፣ እንዲሁም ደግሞ በአሁኑ ጊዜ የኑሮ ውድነቱ በከፍተኛ ደረጃ ላይ ይታያል። የምግብ እጥረቱ በኢትዮጵያ ብቻ ሳይሆን በዓለም አቀፍ ደረጃም እየታየ ስለሆነ ያን ሊቀይር በሚችል መልኩ ዛሬ የተወሰኑ ችግኞች ተተክለዋል።